ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መላከ ፀሐይ መምህር ሰናይ ቢያብል የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ መጋቤ ምስጢር መምህር ሰሎሞን በአዲስ አበባ ሀገረ ስብከት የቦሌ ክፍለ ከተማ ቤተ ክህነት የስብከተ ወንጌል መምሪያ ኃላፊ፣ የተከበሩ መጋቤ ሃይማኖት የዚህ ደብር ዋና ጸሐፊ፣ ሊቃውንተ ቤተ ክርስቲያን፣ እግዚአብሔር አምላክ በቅዱስ አጠራሩ የጠራችሁ በተለያየ አገልግሎትና እግዚአብሔርን ፍለጋ የመጣችሁ ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እንግዲህ ሰዓቱም 3 ሰዓት ነው። እኔ ከ5 ደቂቃም አልበልጥም። ቁመቴ ስታዩት ረዥም ነው። እንደ ቁመቴ በረጅም ትምህርት አላስተምርም፣ አጠር አድርጌ ነውና ስለዚህ ብዙዎች ሊቃውንት አሉ ከእኔ በስተጀርባ። ነገር ግን ምን እንደሆነ እንጃ ካላስተማር ተብዬ ታዝዣለሁ። መታዘዝ ደግሞ ከመስዋዕት ይበልጣልና እግዚአብሔር አምላክ ለእኔም የምናገርበት አንደበት እናንተም ደግሞ ሰምታችሁ መጥፎውን ሳይሆን መልካሙን ወደ ሕይወታችሁ አስገብታችሁ እንድትሄዱ እግዚአብሔር አምላክ ይርዳን። ወእሙንቱሰ ሰገዱ ሎቱ ወተሰጡ ኢየሩሳሌም በዐቢይ ፍሥሐ። በብዙ ደስታ ከሰገዱለት በኋላ ወደ ኢየሩሳሌም ተመለሱ። በሉቃስ ወንጌል ምዕራፍ 24 ከቁጥር 52 ላይ ያለውን ቃል መነሻ በማድረግ አጠር ያለች ትምህርት እንማማራለንና እግዚአብሔር አምላክ እንዲያስተምረን ቅዱስ ፈቃዱ ይሁንልን። በብዙ ደስታ ወደ ኢየሩሳሌም ተመለሱ። እነማን ናቸው? ወዴት ሄደው ነበረ የሚለውን እናያለን። ደስስ ሊያሰኛቸው የቻለ ምንድን ነው? ከተለመደው ደስታ በላይ ከፍ አድርጎ መጽሐፍ ቅዱስ በዐቢይ ነው የሚለው፣ በትልቅ ደስታ ይላል። ደስታ ትንሽም አለ፣ ትልቅም አለ። እስኪ የሐዋርያት ደስታ ዛሬ በቅዳሴ ላይ ካህኑ ያነበቡትን መሰረት በማድረግ ለማየት እንሞክራለን። የባዘነው ሕሊናችን እግዚአብሔር አምላክ ይሰብስብልን። ከሰገዱለት በኋላ ወደ ኢየሩሳሌም በደስታ ተመለሱ ነው የሚለው። እንግዲህ ጌታችን ኢየሱስ ክርስቶስ ከተነሳ በኋላ ባለፈው ሐሙስ ዕለት ዕርገት ተብሎ የሚታወቀውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አክብረናል። ዕርገት ማለት ከትንሣኤ በኋላ 40 ቀን ሲሞላ የምናከብረው ወይም ደግሞ ዕርገት ማለት ወደ ሰማይ መውጣት ነውና ይህንን ምክንያት አድርጎ ጌታችን ኢየሱስ ክርስቶስ ሐዋርያትን ወደ አንድ ትልቅ ተራራ ይዟቸው እንደወጣ፣ ከወጣም በኋላ ደግሞ ዓይናቸው እያየ ወደ ሰማይ እንደሄደ ይነግረናል መጽሐፍ ቅዱስ በጥቅሉ። ይዟቸው የሄደ ቢታንያ ወደምትባል ቦታ ነው። ይቺ ቢታንያ የምትባለው ከኢየሩሳሌም ዝቅዝቅ ስንወርድ ከተራራ ማነው ከኢየሩሳሌም ዝቅ ብላ የምትገኝ ናት። ማነው ከደብረ ዘይት፣ ከኢየሩሳሌም ደግሞ ወደ ላይ ስንወጣ አቀበቱ ላይ የምትገኝ አነስተኛ መንደር ናት ይላል። ይቺ መንደር ብዙ ትርጉም አላት። የድሆች መንደር ይሏታል፣ የበለስ መንደርም ይሏታል። የበለስ መንደር ለመሆኗ ጌታችን ኢየሱስ ክርስቶስ ከኢየሩሳሌም ከወጣ በኋላ ዘመነ ፋሲካን ከማክበራችን በፊት የሚነበብልን ወንጌል አለና ተራበና ተጠማ፣ በለስንም አይቶ ወደ ዛፏ ተጠጋ፣ ከቅጠል በስተቀር አንዳችም ነገር አላገኘባትም። ወረገማ ለበለስ፣ በለስንም ረገማት፣ ደረቀች ይላል። ይህችም በለስ በዚህ በቢታንያ አካባቢ ያለች በለስ ናት። በሌላ መልኩ እዚህ ቦታ ላይ ከኢየሩሳሌም ውስጥ ካሉት አትክልት ወይም ደግሞ ከሚበሉ የአትክልት እኛ ላይ ይጣበቃል ብለው ስለሚያስቡ አግለዋቸው ይኖራሉ። ሰው ያገለለውን ደግሞ ክርስቶስ ይፈልገዋል። ሰው የጠላውን ደግሞ እግዚአብሔር ይወደዋል። ከእግዚአብሔር ጋር የሆነ ሰው ሁሉ ደግሞ ለዘላለም ደስታ አለው እና ብዙ ጊዜ ወደ ኢየሩሳሌም አስተምሮ ውሎ ሲመለስ በእነዚህ መንደር ነበር ዘወትር ይሄድ የነበረው። በዚህ መንደር ሲሄድ ድሆችን ጎብኝቶ የሚጽናኑበት ሀብት፣ የሚጽናኑበት ንብረት፣ የሚጽናኑበት መኪና፣ የሚጽናኑበት ፎቅ የላቸውም። መጽናኛቸው እግዚአብሔር ስለሆነ ያስተምራቸዋል። ቁጭ ብለው ይሰሙ ነበር። ክብር ምስጋና ይግባው። ትልቁ ሀብት ይሄ ስለሆነ ሀብታሞች ብድግ ብለው ጠዋት ላይ መኪና ይዘው ወይም ደግሞ ሌሊት እንቅልፍ አጥተው ቀን የዘረፉትን ጉቦ የተቀበሉትን ሌሊት አልጋ ላይ ተኝተው እንቅልፍ ሲላቸው እምቢ ሲላቸው ትንሹንም ትልቁንም ያታለሉትን ገንዘብ ሲደምሩ ሲቀንሱ ያድራሉ። ድሆች ጌታን ተመስገን ብለው ድንጋይ ተንተርሰው ጤዛ ልሰው አሸዋ ላይ ወድቀው ያድራሉ። ጠዋት ላይ ሲነጋ እግዚአብሔርን አመስግነው ወደ እግዚአብሔር ቤት ይመጣሉ። ባንካቸው እግዚአብሔር ስለሆነ፣ መጠለያቸው እግዚአብሔር ስለሆነ፣ መጠጊያቸው እሱ ስለሆነ፣ ከእሱ ውጭ ዓለም ላይ ምንም ስለሌላቸው፣ ስለዚህ አብዝቶ እነሱ ወደነበሩበት ቦታ ይሄድ ነበር ይላል መጽሐፍ ቅዱስ። ለምንድን ነው ቢታንያን የፈለጋት? አንደኛ የድሆች መንደር ናት። ሁለተኛ በዚህ መንደር ላይ ብዙ የሚጽናኑ ሰዎች ስለነበሩ፣ በሌላ መልኩ የዓለም ፍጻሜ ደብረ ዘይትና ቢታንያ የሚባሉት አጠገብ ለአጠገብ ስለሆኑ አዲስ አበባ ብሎ የሩቅ ሰው ይጠራታል። ስንመጣ ግን አዲስ አበባ ብዙ ክፍል አላት። እንጦጦ አለ፣ አራት ኪሎ አለ፣ ሳሪስ አለ፣ መገናኛ አለ፣ ክፍል ክፍል አለው። ነገር ግን በዚያ ጠቅሎ ደብረ ዘይት ብሎ ይጠራዋል። አይጣላም። ሌላው ደብረ ዘይት ብሎ ያነሳዋል፣ ሌላው ደግሞ እስከ ቢታንያ ይላል። ሌላው መጽሐፍ ደግሞ ቅዱስ ወንጌል ደግሞ እስከ ደብረ ዘይት ይላል። ስለዚህ አንድ ቦታ ላይ ስለሆኑ እነዚህን ለማገናኘት በምስጢር ሊቃውንት ያዛምዷቸዋል። ዋነኛው ግን ጌታችን ኢየሱስ ክርስቶስ ገና ከማረጉ ከመሄዱ በፊት ጥቂት ዘመን ሲቀረው ሐዋርያትን ጠርቶ እንዲህ ብሏቸዋል። ዓለም አያየኝም፣ እናንተ ግን ታዩኛላችሁ። ማን ያየኛል? እናንተ ምን ትሉኛላችሁ?
ታዩኛላችሁ።
ታዩኛላችሁ። ክብር ምስጋና ይግባው። ዓለም ግን አያየኝም። ዓለም አያየኝም። እኛ ማንን ፍለጋ ነው የመጣ ነው? የዮሐንስ ወንጌል ምዕራፍ 14 ቁጥር 19 ላይ ዓለም ከእንግዲህ በኋላ አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝ፣ እናንተም ሕያዋን ናችሁ። ስለዚህ አልተዋችሁም፣ እኔም ወደ አባቴ እሄዳለሁ፣ ዘላለማዊ ቤትም አዘጋጅላችኋለሁ። መኖሪያችሁ በዚያ ነው፣ የዚህም ዓለም ሰው አይደላችሁም አለ። የዚህ ሰው አይደላችሁም። ገና ከመሞቱ ዕርገትም ከማድረጉ በፊት ይህንን ቃል አስቀድሞ የተናገራቸው ክርስቶስ ነው። እሱ ከሰማይ ስለመጣ ተመልሶም ወደ ሰማይ ስለሚሄድ ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ የወረደው መልሶም ወደ ሰማይ የሚወጣው እሱ ነው ተብሎ ስለተጻፈ ከወረደ በስተቀር ወደ ሰማይ የሚወጣ የለም። እኛ ተራራ መውጣት እንችላለን፣ ወደ ሰማይ መውጣት ግን አንችልም። በጥበባቸው መንኮራኩር ሰርተው ወደ ሰማይ የወጡ ሰዎች አሉ፣ ይመለሳሉ። ክርስቶስን ከሰማይ ነው የመጣው፣ ወደ ሰማይ ነው የሚመለሰው። ከሰማይ የመጣ ሰው ስለሌለ ምንጊዜም ምድራዊ ስለሆን እንወጣለን፣ እንወርዳለን፣ መጨረሻችን መሬት ስለሆነ ለዚህም ነው። ስለዚህ ወደ ኢየሩሳሌም ከተማ ከመጣ በኋላ ይዟቸው ወደዚህ ወደ ቢታንያ ወጣ ይላል። ከዛ በኋላ ምን አደረገ? እጁንም ዘረጋ፣ ባረካቸው፣ ዓይናቸውም እያየ ወደ ሰማይ ወጣ ይላል። ደመናም ተቀበለችው። በዚህም በብዙ ደስ አላቸው። በብዙ ደስታም ወደ ቤታቸው እግዚአብሔርን እያመሰገኑ ተመለሱ። በኢየሩሳሌምም ኃይልን እስክትለብሱ አባትን መንፈስ ቅዱስ እስከሚልክላቸው ድረስ በኢየሩሳሌም ከተማ ቆዩ ተባለ። በየት ቆዩ? በኢየሩሳሌም ከተማ። ስለዚህ ምን ሆነ? በብዙ ደስታ ማንን አይተዋል? እስኪ ንገሩ፣ ማንን?
ደስ ያላቸው እግዚአብሔርን ስላዩ። የእኛ ደስታ አንዱ አስደስቶን ጠዋት ከሰዓት ላይ አንዱ ይነጥቀናል። ጠዋት ላይ አንዱ ደስ አስቶን ከሰዓት አንዱ ያሳዝነናል። ደስታው ከማን ስለመጣ ነው? ከሰው። ከሰው የመጣ ሁሉ ይነጠቃል፣ ይወሰዳል። ከእግዚአብሔር የመጣ ደስታ ግን ማን ይወስደዋል?
ማንም።
ማን ይወስደዋል?
ማንም አይወስድም።
አሁን ልብስ ሸፍኖን ነው እንጂ በየቤታችን ብዙ ሐዘንተኛ እኮ አለ። ብዙ ሐዘንተኛ፣ የሚያለቅስ፣ እንባው ያልታበሰ፣ ስቆ የማያውቅ፣ ፈገግ የማይል፣ ለእንጀራ የሚገዛ የሚባዝን ብዙ ሰው አለ። ስለዚህ ደስታችን እግዚአብሔር ነው። የእግዚአብሔር ልጆች፣ ያለሱ ደስታ የለም። መጠጥም ለጊዜው ደስታ ነው። ምግብም ለጊዜያዊ ደስታ ነው። ሰላም አያመጣም። በገንዘብ በኪሱ ሞልተህ በኪሱ ደስታን አይሰጥም። ደስታን የሚሰጠው እግዚአብሔርን ማግኘትና እግዚአብሔር የባረከው ሰው ብቻ ነው። ክብር ምስጋና ይግባው። እሱ እንዲባርከን ቅዱስ ፈቃዱ ይሁንልን። እሱ እንዲባርከን። ስለዚህ አባቶቻችን በብዙ ደስታ ወደ ኢየሩሳሌም ተመለሱ። ሲወጡ ይዟቸው ወጣ። ያለንበት ዓለም ተራራ ነው። እሱ ይዞን እንዲወጣ ቅዱስ ፈቃዱ ይሁንልን። ኑሯችን ተራራ ነው። እሱ ይዞን ይውጣ። እሱ ይዞን ከወጣ በኋላ እኮ ፊት ለፊት እናየዋለን። የሚገደን ነገር የለም። የሥጋው ዓይን ከኛ ይወገዳል። ሐዋርያት ደካማ ነበሩ፣ ልባቸውንም ከፈተላቸው ይላል። መጻሕፍትንም እንዲያስተውሉ አደረጋቸው ይላል። ግን ተነግሯቸው የማይሰሙ፣ ዘወትር እናስቀድሳለን፣ ዘወትር እንመጣለን፣ ወንጌልን እንደ ውሃ እንጠጣዋለን፣ እንማራለን። ግን ከዚህ ስንወጣ ተመልሶ ይደፈናል። እንደ ሐዋርያት፣ እንደ ሐዋርያት ሁልጊዜ ገዳም ለገዳም እንዞራለን፣ ወንጌል ይሰበካል በቅዳሴው ላይ። ንሕነሰ ሥጋውያን ንሔሊ ሕገ ሥጋ ወንገብር ግብረ ሥጋ ወነሐውር ፍኖተ ሥጋ። እኛ ሥጋውያን የምንሆን አለ፣ የሥጋን ሕግ እናስባለን፣ በሥጋ መንገድ እንሄዳለን፣ ስለ ሥጋ እንኖራለን አለ። ስለዚህ ሁልጊዜ ስለ ሥጋ ብቻ ነው የምንኖረው። ግን ሁልጊዜ ከእግዚአብሔር ጋር መኖር ያስፈልጋል። እግዚአብሔር ልጆች፣ ሁልጊዜ ለሥጋ ሮጥን እኮ፣ ወረድን እኮ፣ ተቸገርን እኮ፣ ገንዘብ በኪሳችን ያዝን፣ ባንክ ቋጠርን፣ ደስታ አልሰጠንም። ስለዚህ በትዳራችን ውስጥ እግዚአብሔር ደስታ ይስጠን። እነ አብርሃም በደስታ የኖሩት ሀብት ይዘው አይደለም፣ ንብረት ይዘው አይደለም። ዛሬ ትልቅ ጋብቻ ቤተ ክርስቲያን ታጋባለች። ከትንሣኤ አንስቶ እስካሁን ድረስ መንገድ ላይ የተጋባ መንገድ ላይ ይቀራል። መንገድ ላይ ይፋታል፣ መንገድ ላይ ይጣላል። እዛው ይገናኛል። ሐሙስ ይገናኛሉ፣ ረቡዕ ይፋቀራሉ፣ ቅዳሜ ይዳራሉ፣ እሑድ ይጣላሉ፣ ሰኞ ፍርድ ቤት ይቆማሉ። እግዚአብሔር ከዚህ ይሰውረን። የሰይጣን ጋብቻ ስለሆነ፣ የሰይጣን ጋብቻ ስለሆነ እግዚአብሔር ያገናኛቸው ሰዎች መውደቅም ማጣትም አለ እኮ በትዳር ውስጥ። ያገኛሉ፣ ያጣሉ፣ ይወድቃሉ፣ ይነሳሉ፣ ይመክናሉ፣ ይወልዳሉ። በዚህ ሁሉ ውስጥ ጋብቻ እጅግ ፈታኝ ነው። እግዚአብሔር አምላካችን ያገባችሁ ጋብቻችሁን እግዚአብሔር ይባርክላችሁ። አንድ ጥያቄ ጠይቃችሁ እናበቃለን። እስኪ ያገባችሁ እጃችሁን አውጡ። ቤተክርስቲያን ውስጥ ነው ያላችሁ፣ እጃችሁን ከፍ አድርጉት እስኪ። ያገባችሁ እግዚአብሔር ጋብቻችሁን እግዚአብሔር ይባርክላችሁ። እሺ፣ ደግሞ ያላገባችሁ በማርያም እንድንመርቃችሁ ጥሩ ባል ይስጣችሁ ነው። አውጡ፣ አውጡ፣ አትፈሩ። ባል አላመጣም፣ ሚስት አላመጣም፣ እግዚአብሔር እንዲያመጣላችሁ ግን እለምንላችኋለሁ። አውጡ። እሺ ተውት። እግዚአብሔር ጥሩ ሚስት ጥሩ ባል እግዚአብሔር ይስጣችሁ። የማይከዳ፣ ከሳች፣ ጠቆረች፣ መከነች፣ ገንዘብ የላትም ብሎ የማይከዳ ባል እግዚአብሔር ይስጣችሁ። ሌላው ጥያቄ እስቲ ግራ የተጋባችሁ ደግሞ እጅ አውጡ እስቲ። ግራ የተጋባ የለም? የለም። ግራ የተጋባ ያገባችሁ ስላወጣችሁ፣ ያላገባችሁ ስላወጣችሁ፣ ግራ የተጋባ ግን ብዙ ስለሆነ አያወጣም። ግራ ከመጋባት እግዚአብሔር ያውጣን። አባቶቻችንን ጋብቻ የባረከ አምላካችን እግዚአብሔር ይባርክልን። በደስታ ወደ ኢየሩሳሌም ተመለሱ። ከዚህ የቀጠለውን ደግሞ አባቶች ያስተካክሉታል። እግዚአብሔር ከሁላችን ጋር ይሁን።